አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የተወደዳችሁ የሸገር ታይምስ ቤተሰቦች በድጋሚ እንደምን አላችሁ? የዕለተ ቅዳሜ ነሐሴ 21 ቀን 2014 ዓ.ም የመረጃ ቅኝቶቻችን እነሆ ተጀምረዋል። የዕለቱ የመረጃ ቅኝታችን እንደተለመደው አበይት ጉዳዮቹን አስቀድመው እንደሚከተለው ወደ እናንተ የሚደርስ ይሆናል። በኢትዮጵያ አየር ኃይል ተመቶ የጋየው የግብፅ አንቶኖቭ ጉዳይ፣ ጀነራል ይልማ መርዳሳ ካወጡት ሚስጥር በስተጀርባ፣ የኢትዮጵያን አየር ክልል ጥሶ ወደ ሀገር ውስጥ ሊገባ ሲል የተመታው የግብፅ አንቶኖቭ በየትኞቹ የኢትዮጵያ አየር ኃይል ትጥቆች ተመቶ ወደቀ? የመረጃ ቅኝታችን የሚያስደምጣችሁ አበይት ጉዳያችን ነው። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe እያደረጋችሁ ወዳጅነታችሁን አጠናክሩ የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር መረጃችን እናምራችሁ። በኢትዮጵያ አየር ኃይል ተመቶ ተከዜ ወንዝ አካባቢ ስለወደቀው አንቶኖቭ አውሮፕላን ጉዳይ የኢትዮጵያ አየር ኃይል ዋና አዛዥ የሆኑት ሌተና ጀነራል ይልማ መርዳሳ በትላንትናው ምሽት በቴክኖሎጂ የተደገፉ ማስረጃዎችን በማቅረብ ሪፖርት ሰጥተዋል። ከጥቂት ቀናት በፊት በተከለከለ የበረራ አቅጣጫ ከፍታና ወደ ኢትዮጵያ አየር ክልል መስመር ጥሶ የገባ አውሮፕላን የተሰጠውን ማስጠንቀቂያ ትዕዛዝ ባለመቀበሉ በኢትዮጵያ አየር ኃይል ተመቶ መውደቁን ጀነራል ይልማ መርዳሳ አስታውሰዋል። የኢትዮጵያ አየር ኃይል ዋና አዛዡ ከሱዳን በኩል የጦር መሳሪያ ጭኖ ወደ ትግራይ ክልል ሊገባ ሲል ተመቶ የተጣለው አንቶኖቭ አውሮፕላን ፍቃድ ያልተሰጠውና በተከለከለ የበረራ መስመር በኩል የገባ እንደነበር ነው ያረጋገጡት። አውሮፕላኑ በኢትዮጵያ አየር ክልል ውስጥ ተመቶ የወደቀው ማክሰኞ ምሽት 3 ሰዓት ላይ መሆኑና የወደቀበትን አካባቢ ማረጋገጥ እንደተቻለ ዋና አዛዡ በካርታ አስደግፈው የሰጡት ሪፖርት ያሳያል። አውሮፕላኑ ሶቪየት ህብረት ሰራሽ የሆነ አንቶኖቭ 26 አውሮፕላን መሆኑና 40 ወታደሮችን ከነሙሉ ትጥቃቸው የመጫን አቅም እንዳለው በትላንቱ የመንግስት መገናኛ ብዙኃን በሰጡት መግለጫ ላይ አረጋግጠዋል። አጠቃላይ ክብደቱ 24000 ኪሎ ግራም ሲሆን የኢትዮጵያ ታሪካዊ ጠላቶች ንብረት መሆኑ የታመነበት ነው ሲሉም ገልጸዋል። ጀነራል ይልማ መርዳሳ ማክሰኞ ምሽት 3 ሰዓት ተኩል አየር በአየር በሚካሄድ ውጊያ የታመነና የተረጋገጠ ብቃት ባላቸው የአየር ኃይል ትጥቆችና አብራሪዎች አማካኝነት ተመቶ እንደወደቀም የጀነራሉ ሪፖርት ያሳያል። የአየር ኃይል ዋና አዛዡ ሌተናል ጀነራል ይልማ መርዳሳ በሰጡት መግለጫ የቴክኖሎጂ ማስረጃዎችን እያጣቀሱ ሰራዊታቸው ያጋየውን መቀለ ገብተው ለህወሓት ወታደራዊ ኢላማ የሚውሉ ትጥቆችን ከማራገፉ አስቀድሞ መሬት ጋር የደባለቁትን አንቶኖቭ አውሮፕላን በተመለከተ ማንነቱን ከምንጩ ከነስሪቱ እንደዚሁም እስከ መዳረሻ ግቡ ድረስ በትንታኔያቸው አስቀምጠዋል። ከጀነራሉ ትንታኔ መረዳት የተቻለው ከታሪካዊ ጠላት ሀገር ተነስቶ ለህወሓት ድጋፎችን ለማቅረብ አየር ክልል ጥሶ ሊገባ የነበረውን ጦር መሳሪያ የጫነ አውሮፕላን የመታ ነው አየር በአየር ባለን የውጊያ አቅም ነው በሚል የገለጹት ሀሳብ የበርካቶችን ቀልብ የሳበ ጉዳይ ነበር። በአዲስ አበባና በሌሎች የኢትዮጵያ ሰማይ ስር በተካሄዱ የአየር ላይ ትርኢቶች በግልጽ እንደታየ ከሆነ የኢትዮጵያ ሀገር መከላከያ ሰራዊት አየር ኃይል ሱ 27 የተባሉ የአየር ኃይል ጀቶች አሉት። እነዚህ ዘመናዊ ጀቶች ዋነኛ አገልግሎታቸውና አቅማቸው የአየር ላይ ውጊያ ማካሄድና የጠላትን የአየር ላይ ጥቃት ማምከን እንደሆነም ይነገርላቸዋል። የጠላት ሚሳይል፣ የጦር ጀት አሊያም ሌሎች ጦር መሳሪያዎች በአየር ላይ ውጊያ ሲከፍቱ ሱ 27 የተባለው የኢትዮጵያ አየር ኃይል ትጥቅ ጀቶች ሳይቀደሙ በመስፈንጠር በአየር ላይ የተተኮሰውን ቦምብ ቀድመው የማምከን አቅም እንዳላቸውም ይነገርላቸዋል። አየር ክልል ጥሶ የገባ የጠላት ጀት ካለም ሱ 27 ሰማይ ላይ ባሉበት እንደሚቀርባቸው፣ ጥቃት ከማድረሳቸው በፊትም እንደሚያጋዩቸው ይነገርላቸዋል። ከ1985 ዓ.ም በኋላ አገልግሎት ላይ እንደዋሉ የሚነገርላቸው ሶቪየት ሰራሾቹ ሱ 27 ተዋጊ ጀቶች ከ30 ሚሊዮን እስከ 41 ሚሊዮን የአሜሪካን ዶላር ድረስ አሁን ባለው የጦር መሳሪያ ሽያጭ ገበያ ላይ እንደሚገኙም ይነገርላቸዋል። እነዚህን ሶቪየት ሰራሽ ሱ 27 የጦር ጀቶች ከታጠቁ የአፍሪካ ሀገራት መካከል ከቀዳሚዎቹ ተርታ የምትመደበው ደግሞ ኢትዮጵያ ነች። 3530 ኪሎ ሜትር ርቀትን መጓዝ የሚችለው፣ ርዝመታቸው 22 ሜትር እንደዚሁም ክንፋቸውን ሲዘረጉ 15 ሜትር የሚሰፉት እነዚህ ተዋጊ ጀቶች አየር በአየር የሚደረጉ ውጊያዎችን በበላይነት ለማጠናቀቅ ከየትኛዎቹም ትጥቆች በበለጠ አቅም እንዳላቸው የሚነገርላቸው ናቸው። ኢትዮጵያ ከሰሜናዊ ክፍል ወይንም ከትግራይ ጦርነት ማግስት ከሩሲያ እነዚህን ሱ 27 ጀቶች በርከት ባለ ቁጥር ከሩሲያ እንዳገኘች በርካታ መረጃዎች የሚጠቁሙ ቢሆንም ከዚህ ባለፈም ሱ 30 የተባለው ተዋጊ ጀቶችን በቁጥር 18 ከሩሲያ እንደተቀበለች ወይንም እንደተበረከተላት ይነገራል። በተለይ ህንድ ሰራሽ እንደሆኑ የሚነገርላቸው 18 ሱ 30 የተባሉ ተዋጊ ጀቶችን ከሩሲያ በውል ባልታወቀ የገንዘብ መጠን እንደተበረከተላት ነው መረጃዎች የሚያሳዩት። ያሳለፍነው ማክሰኞ ምሽት ከሱዳን አየር ክልል ተነስቶ ያልተፈቀደለት የኢትዮጵያ አየር መስመር ውስጥ ገብቶ ባለበት ሰማይ ላይ የጋየው አንቶኖቭ አውሮፕላንም በሱ 27 ጀቶች በተተኮሰበት የአየር ላይ ውጊያ ያልታሰበ ጥቃት ደርሶበት እንደሆነ ሌተና ጀነራል ይልማ መርዳሳ በትናንትናው ዕለት ያቀረቡት ሪፖርት ያሳያል። ይህንን ለማጣራት ደግሞ አየር ኃይል በተኮሰው ጦር መሳሪያ በተገጠመለት ቴክኖሎጂ አማካኝነት አረጋግጠናል ባይ ናቸው። በስፍራ የሚገኙ የዓይን እማኞችን በሰጡን ማረጋገጫ ተመቶ የወደቀውን አንቶኖቭ አውሮፕላን እጣ ፋንታ ማረጋገጥ ችለናል ያሉት ጀነራል ይልማ መርዳሳ የት አካባቢ እንደወደቀ፣ ንብረትነቱስ በግልጽ የየትኛው ሀገር እንደሆነ በቅርብ ጊዜ አስፈላጊ ሲሆን ለሕዝብ ይፋ እናደርጋለን ብለዋል። መሬት ላይ ተክለን ወደ አየር በቀሰርናቸው ራዳሮች።
የኢትዮጵያን አራቱ ማዕዘን ግዛቶች በጥብቅ 24 ሰዓት ሰባቱን ቀን በሙሉ እንከታተላለን የሚሉት ጀነራል ይልማ መርዳሳ ከዚህ በኋላም የአየር ክልላችንን ጥሶ የሚገባ የጠላት ጦር ካለ በተመሳሳይ እናስተምረዋለን ባይ ናቸው። አክለውም በአየር ኃይል መርህ መሰረት ሰማዩ የእኛ ነው በማለት አየር ኃይል ሁሌም ዝግጁ፣ በተጠንቀቅ ላይ የቆመ የኢትዮጵያ የሰማይ ጠባቂ ዘብ እንደሆነ ነው ያረጋገጡት። የመረጃ ቅኝታችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። የመከላከያ ሰራዊት ዛሬ በወቅታዊ ጉዳይ ዙሪያ መልእክት አስተላልፏል። ሰራዊቱ ባስተላለፈው መልእክት አሸባሪ ህወሓት በትግራይ የሚኖሩ ዜጎችን በሰላም የመኖር መብታቸውን ነፍጓል ሲል ነው ይፋ ያደረገው። ህወሓት ከሰላም ይልቅ ጦርነትን በመምረጥ ወጣቶችን ወደ ጦርነት እየማገደ በትግራይ የሚኖሩ ዜጎችን በሰላም የመኖር መብታቸውን እየነፈገ ነው ሲል መከላከያ ሰራዊት አስታውቋል። የሽብር ቡድን ሲል የገለጸው ህወሓት የፌዴራል መንግስት ለሰላም የዘረጋውን የሰላም አማራጮች ወደ ጎን ትቶ በበሬ ወለደ ፕሮፓጋንዳ ተጠቃው በማለት በህዝብ ጉያ ተሸጉጦ ወጣቶችን እየቀሰቀሰ በጦርነት እያስፈጃቸው ይገኛል ባይ ነው። ጠብ ጫሪነት፣ ቅጥፈትና የሐሰት ፕሮፓጋንዳ የአሸባሪ ህወሓት ተፈጥሯዊ ባህሪ ነው ያለው ሰራዊቱ መንግስት ያደረገው የተኩስ አቁም ስምምነት እንደ መልካም አጋጣሚ ተጠቅመው ለጦርነት ሲዘጋጅ መቆየቱ የአደባባይ ሚስጥር መሆኑ ነው የገለጸው። ህወሓት ካለፈው ስህተቱ የማይማርና ጦርነትና ጦርነት ብቻ ናፋቂ መሆኑን ከሚፈጽመው ድርጊት በውል መገንዘብ እንደሚቻል ነው መከላከያ ሰራዊት በማህበራዊ ትስስር ገጹ ላይ ባወጣው መልእክት ያስገነዘበው። ከሰሞኑም ዓለም አቀፍ የእርዳታ ድርጅቶች ለተቸገሩ የትግራይ ወገኖች የምግብ እርዳታ የሚያደርሱበትን ነዳጅ ዘርፎ ለጦርነት መውሰዱ ለትግራይ ህዝብ ያለው ጥላቻና ንቀት ማሳያ ነው ሲል ነው ያብራራው። ህወሓት ራሱ ጦርነት ከፍቶ ራሱ የሚያለቅሰው መከላከያ ሰራዊቱ የተከፈተበትን ጦርነት መክቶ የአሸባሪ ቡድኑ ታጣቂዎችን አደባይቶ እቅዱን ስላመከነበት ነው ሲል ነው ሰራዊቱ ይፋ ያደረገው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ቅኝቶቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።